የብልጽግና ፓርቲ ከመነሻው የቀደመ የአካታችነት ጉድለትን ለማስተካከል ሰፊ እቅድና ትልም ይዞ የተነሳ መሆኑን የፓርቲው ሰነድና ተግባራት ያሳያሉ። በተለይም በአንድ የመንግስት ስርዓት ውስጥ አጋርና ዋና ፓርቲ በሚል የፍትሐዊ የተሳትፎ ክፍፍል የነበረም የዓመታት ጉድለትን ለመሙላት መሰራቱ ይነገራል። በዚህ መነሻም አካታችና ሁሉም በሀገሩ እኩል ባለድርሻ የሚሆንበት የፓርቲ መዋቅር ለመመስረት በተደረገው ሂደት የብልጽግና ፓርቲ አካታችነትን ማዕከል ያደረገ፣ የተሸፈኑትን ገልጦ የጋራ አደባባይ ለመላው ኢትዮጵያን ያበጀ እሳቤን ያስተዋወቀ ስለመሆኑ ይነሳል።
የፖለቲካ ባህል መምጣት አለበት። የጋራ ትርክት ላይ ለመቆም መጀመሪያ ሁሉንም የሚጋብዝ የፖለቲካ ባህል መገንባት አለበት ብሎ የሚያምነው ፓርቲ ነው። ኢትዮጵያ ላይ የነበረው የፖለቲካ ባህል መቀየር አለበት። አንድነት፣ ኢትዮጵያዊነት መፈጠር አለበት። ፓርቲው በብዝሃነት ማመን እንዳለ ሆኖ እያንዳንዱ ብሔረሰብ ወይንም እያንዳንዱ ማህበረሰብ የራሱ ውክልና እንዲኖረው እንዲደመጥ ነው ያደረገው ብልጽግና ፓርቲ።
የመደመር እሳቤ በውስጡ በደንብ ካየን ኢትዮጵያን ሊያሻግር የሚችል ሀሳብ ነው ይዞ የመጣው ማለት ነው። አንደኛው በፖለቲካው በምናይበት ሰዓት መጀመሪያ የነበረው አንዱን ቤተኛ አንዱን ደግሞ የውጪ አድርጎ ይመለከት የነበረው ኢህአዴግም ከዛ በፊትም የነበሩት የአግላይ አካሄድ በመደመር ሀሳብ አዲስ የመጣው ምንድን ነው? ሁሉም ኢትዮጵያዊ ነው። ሁሉም ኢትዮጵያዊ በኢትዮጵያ ጉዳይ ያገባዋል፣ በኢትዮጵያ ልማት ያገባዋል፣ በኢትዮጵያ ሰላም ያገባዋል። ስለዚህ ሁሉም ኢትዮጵያዊ ያለውን እውቀት፣ ሀብት እንዲሁም ደግሞ በጉልበቱም ለኢትዮጵያ ሰርቶ ኢትዮጵያ ማበልጸግ አለበት።
ፓርቲው ህብረ ብሔራዊ አንድነትን በጋራ ትርክት መገንባት መዳረሻ ግቡ ስለመሆኑም ይጠቀሳል። በዚህም ሁሉን ባለቤት ያደረገ አካሄድ ደግሞ ብልጽግና ይዞት የመጣው መለያ መርህ ነው ተብሏል።
ብልጽግና የመጣው አዲስ ሀሳብ፣ አዲስ narration፣ አዲስ ትርክት ብሔራዊነት ነው። ሀገር ከሁሉም በላይ ነች። ሁላችንም ኢትዮጵያዊ ነን። ኢትዮጵያ ስንል ደግሞ አንድ አይነት ሳይሆን የተለያየ ባህል ያላት፣ የተለያየ ማንነት ያላት፣ የተለያየ ሃይማኖት ያላት፣ የተለያየ ቀለም ያላት፣ የተለያየ አኗኗር ዘይቤ ያላት ሀገር ነች። ይሄ ግን እንደ ሀገር ይሄን ይዘን እንደ ጌጥ ይዘን አንድ ሀገር ያስፈልገናል። ኢትዮጵያ ህብረ ብሔራዊ ናት። ኢትዮጵያ የተለያየ ብሔሮች አላት፣ ግን አንድ ሀገር አለን። የብሔርም ያስፈልግ እውቅና እንሰጣለን፣ ሀገርም እውቅና እንሰጣለን። አንድ ሀገር አለን።
ኢትዮጵያ ውስጥ ያሉት ብሔር ብሔረሰቦች በእኩልነት ኢትዮጵያ የኔ ነች ብለው በዛ ደረጃ የሚያስቡበት ደረጃ ላይ አልነበሩም ማለት ነው። ስለዚህ ይሄ መስተካከል ነበረበት ማለት ነው። ይሄ መስተካከል ነበረበት። ይሄ መስተካከል ነበረበት ተብሎ በሪፎርም መንገድ ብቻ ነው የምንሄደው ተብሎ የተተወ አይደለም ማለት ነው። ከዛ በቀጥታ የብልጽግና ፓርቲ በሀገር ደረጃ ከተቋቋመ በኋላ በብልጽግና ፓርቲ የሚመራው መንግስት ወደ ሪፎርም ነው የገባው።
ፓርቲው በ2010 የተካሄደውን ሀገራዊ ለውጥ ወደፊት እንዲመጣ ያነሳሱ አግላይነትና መሰል እሳቤዎችን ወደ ጎን በመተው የሀሳብ ልዕልናን ባስቀደመ አካታችነት የመሪነት ሚናው እንደተወጣም ተጠቁሟል።
ባለፉት 5 ዓመታት ከመሀል ፖለቲካ ተገልሎ የነበሩት ኢትዮጵያውያን ወደ መሀል ፖለቲካ ያመጣ፣ አገር የጋራ ነው የሚል እሳቤ ያለው ፓርቲ ነው። ሀሳባችሁ ምንድን ነው? ትናንት ያላገኛችሁት እድል ተጠቀሙ። ፍትሃዊነትን፣ አካታችነትን ኢትዮጵያ ላይ ባህል ለመትከል እየጣረ ያለው ፓርቲ ነው።
ከለውጡ ወዲህ ጀምሮ ፖለቲካ ላይ ሀሳብ አለኝ፣ በግለሰብ ደረጃም በቡድን ደረጃም ሀሳብ አለኝ፣ የተለየ ሀሳብ አለኝ ያሉ አካላት ሲደረጉ የነበረው የማዳን ስራ ነበር፣ ማጥፋት ስራ ነበር፣ አገር እንዳይገቡ ነበር። ከለውጡ ወዲህ በድፍረት ሁሉም ሀሳብ ያለው የተሻለ ሀሳብ አለኝ ለሀገር የሚል አካላት ሁሉ ግለሰብ ደረጃም በፓርቲም ደረጃ ሀገራቸው ገብቶ ሀሳባቸው በሰላማዊ መንገድ እንዲያራምዱ ጥሪ ቀርቦ ወደ ሀገር ገብቷል። በሶማሌ ክልል በ34 ዓመት ታሪክ ጫካ የነግቡ ኦብነግን የመሰሉ ፓርቲዎችን ወደ ሀገራቸው መጥቶ ክልላቸው መጥቶ ሀሳባቸው በሰላም በኩል እንዲያራምዱ ዛሬም ድረስ እየሰሩ ነው።
ብልጽግና ፓርቲ ከጥር 23 እስከ ጥር 25 2017 ዓ.ም ከቃል እስከ ባህል በሚል መሪ ቃል በሚያካሂደው ሁለተኛ ጉባኤ በርካታ ውሳኔዎችን ያሳልፋል ተብሎ ይጠበቃል።